ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ ሙስሊም ወንድም እህቶቼ፣ የቋንቋና የሥነ ጽሑፍ ምሁራን ንግግርን ስድ ንባብና ግጥም በማለት ለሁለት ይከፍላሉ። ቁርአን ከወረደ በኋላ ግን ምሁራኑ ንግግርን ወደ ሶስት ለመክፈል ተገደዋል። ስድ ንባብ፣ ግጥምና ቁርአን በማለት። አዎ፣ ቁርአን ግጥም አይደለም፣ ንግግርም አይደለም። ከሁለቱም ያልሆነ የራሱ የሆነ ውብ የአረፍተ ነገር አመሰራረት፣ የቃላት ቅንብር፣ የፊደል አሰካክና ውብ የሆነ መልእክትና አገላለጽ ያለው አምላካዊ መጽሐፍ ነው። በአንድ ቃል ብዙ መልእክቶችን ያስተላልፋል። የታሪክ አተራረኩ ስሜትን ይቆጣጠራል። በአይን ያልታዩና በጆሮ ያልተሰሙ የሩቅ ሚስጥሮችን በአይን ከማየትና በጆሮ ከመስማት በበለጠ መልኩ በሚያሳምን ምክንያታዊነት ይገልጻቸዋል። በብዥታ ላይ ከተመሰረቱት ሳይሆን በትክክል ከተረጋገጡ ሳይንሳዊ ግኝቶች ጋር ጭራሽ ተቃርኖ የለውም። ትንቢት ሲናገር የትንቢት መፈጸሚያ ጊዜውም ሆነ ቦታው ትንሽ እንኳ ዝንፍ አትልም። ከጥበቡ ለመቋደስ ወደ ውስጥ የገባ ሁሉ ባስተነተነው ልክ ከማያልቀው ጥበብ ይካፈላል። ተደጋግሞ ቢነበብ ሱስ ቢያስይዝ እንጂ አይሰለችም። በውስጡ እንኳን የሐሳብ ይቅርና የቃላትና የፊደላት ግድፈት እንኳ የለበትም። ትንግርቱ ቢነገርለት ቃላቶች ያልቃሉ፣ ብዕሮችም ይደርቃሉ። መሰሉን አንድ ምዕራፍ እንዲያመጡ ካልሆነላቸው ደግሞ አንድ አንቀጽ እንኳ እንዲያመጡ ቢገዳደርም በታሪክ እስካሁን ድረስ ለማምጣት የሞከረ የለም። አምላካችን አላህ ለአብርሃም ሱሁፍ፣ ለዳዊት ዘቡርን፣ ለሙሳ ኦሪትን፣ ለኢሳ ወይም ለኢየሱስ ወንጌልን፣ ለሙሐመድም የመጨረሻ ቃል ኪዳኑን ቁርአንን አውርዷል። በሁላቸውም ላይ የአላህ ሰላም ይውረድ። አምላካዊ ጥበቃ የሚደረግለት ይህ ቁርአን ከተገለጸበት ቃላት በሌላ ተመሳሳይ ትርጉም ባላቸው ቃላት ቢቀየር ውበቱ ይደበዝዛል። ምክንያቱ ደግሞ አላህ ሁሉንም ለቦታው የሚመጥን ቃላትን ማስቀመጡና ሁሉም ቃላቶች ብዛታቸው የተቆጠሩ በመሆናቸው ነው። እስቲ ለዛሬው ተነግሮ ከማያልቀው የቁርአን ተአምር ውስጥ ከቁጥር ጋር ብቻ የተያያዙትን ላስታውሳችሁ። ወአሕሷ ኩለ ሸይኢን አደዳ አደል የሚለው? በቁርአን ውስጥ ከቁጥር ጋር የተያያዙ እጅግ አስገራሚ ትንግርት መኖሩን ስንቶቻችን እናውቃለን? የጥንቶቹም ሆኑ የአሁኖቹ ምሁራን ቁርአንን በጥልቀት መርምረው ካገኙት አስገራሚ የቁጥር ተአምራት ውስጥ ጥቂቶችን እንመልከት። አንድ ዓመት በውስጡ 12 ወራት የያዘ መሆኑን ሁላችንም እናውቃለን። ነገር ግን ቁርአን ውስጥ ሸህር ወይም ደግሞ ወር የሚለው ቃል አንድ ዓመት በያዘው ልክ 12 ጊዜ መጠቀሱን፣ የውም ወይም ቀን የሚለው ቃል ደግሞ አንድ ዓመት በያዘው የቀናት ብዛት ልክ 365 ጊዜ መጠቀሱን የምናውቅ ስንቶቻችን ነን? አንድ ዓመት ስንት ወርና ስንት ቀናት እንደያዘ ሲገልጽልን ነው። በኢስላም ጾታ ጋር በተያያዘ ሴቶች ከቤት ውስጥ ባሉ ኃላፊነቶች ከወንዶች የተሻሉ፣ ወንዶች ከቤት ውጭ ባሉ ኃላፊነቶች ለፍተውና ደክመው ቤተሰቡን ለማስተዳደር በሚወስዱት ኃላፊነት ከሴቶች የተሻሉ ናቸው። ይሁን እንጂ አላህን በመፍራት ካልሆነ በስተቀር ወንዶች ወንድ ስለሆኑ ብቻ ከሴቶች የበላይ የሚሆኑበት ወይም ሴቶች ሴት ስለሆኑ ብቻ ከወንዶች ያነሱ የሚሆኑበት ምንም ምክንያት የለም። የሰው ልጆችን በእኩልነት የሚያየው አላህ ሁለቱንም ጾታዎች በቁርአን ውስጥ የጠቀሰው በእኩል ቁጥር ነው። ሪጃል ወይም ወንዶች 24 ጊዜ፣ ኒሳ ወይም ሴቶች የሚለውም 24 ጊዜ ተጠቅሶ እናገኘዋለን። ሴቶች በቁርአን ውስጥ ሌላው ቀርቶ ጾታቸው እንኳ ሳይቀር ከወንዶች እኩል መጠቀሱ ኢስላም ውስጥ የጾታ የበላይነት የለም የሚባለውን አያመላክትም ይሆን? ቅጣት የሚለው ቃል 117 ጊዜ፣ ይቅርታ ማድረግ የሚለው ቃል ደግሞ በሁለት እጥፍ 234 ጊዜ መጠቀሱ ግርም ድንቅ ይላል። ኢነ ረሕመቲ ሰበቀት ገደቢ የሚለውን የቁርአን አያ የሚረዳ ሁሉ መደመሙ አይቀርም። የብስ 12 ጊዜ፣ ባህር 32 ጊዜ ተጠቅሰዋል። ይህም ሁለቱ አካላት በምድራችን ላይ የያዙትን የቦታ ሽፋን እግረ መንገዱን የሚያሳውቀን እውነታ ነው። ሶለዋት የሚለው ቃል አምስት ጊዜ የተጠቀሰ ሲሆን የታዘዝነውም ሶላት እንዲሁ ብዛቱ አምስት መሆኑ አያስገርምም ትላላችሁ? ረሱል ወይም መልእክተኞች የሚለው ቃልና አናስ ወይም ሰዎች የሚለው ቃል እኩል 241 241 ጊዜ ተጠቅሷል። ረሱሎች የሚለው ቃልና ሰዎች የሚለው ቃል በእኩል አሃዝ መጠቀሱ ወለቀድ በዐስና ፊ ኩሊ ኡመቲን ረሱላ ወይም ለህዝቦች ሁሉ በእርግጥ መልእክተኛ ልከናል የሚለውን የቁርአን አያ በሚገባ ያብራራውም ትላላችሁ? አሽዳ ወይም መከራ 102 ጊዜ የተጠቀሰ ሲሆን መከራውን በትዕግስት ለማሳለፍ ይረዳን ዘንድ ሶብር 102 ጊዜ በመጥቀስ ያስታውሰናል። ሙሲባ 75 ጊዜ ወይም መከራ 75 ጊዜ፣ በሙሲባችን ጊዜ በአላህ ማማረር ሳይሆን ማመስገን ይገባናልና ሽኩር ወይም ምስጋና የሚለው በተመሳሳይ 75 ጊዜ ተጠቅሶ እናገኘዋለን። ኢብሊስ የሚለው ቃል 11 ጊዜ፣ ከሱ መጠበቂያችን የሆነው እስቲዓዛም 11 ጊዜ መጠቀሱ ስንቶቻችን እናውቃለን? አልሙሀባ ወይም ውዴታ 83 ጊዜ፣ ጣዓ ወይም መታዘዝ 83 ጊዜ የመጠቀሱ ሚስጥር አላህን ተገደን ሳይሆን ደስ ብሎን በፍቅር ማምለክ እንዳለብን ለማመላከት ነው። ምላስ 25 ጊዜ፣ ስብከት 25 ጊዜ መጠቀሱ ደግሞ የምታውቋትን አንዲትም አያ ብትሆን አድርሱ የሚለውን የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ያስታውሰናል። ዘካ 32 ጊዜ፣ በረካ 32 ጊዜ ተጠቅሰዋል። ገንዘባችን የሚባረከው የድሆች ድርሻ የሆነውን ዘካ የገንዘብ መጠን ከንብረቶቻችን አስልተን ስንሰጥ መሆኑን ለማመላከት ነው። ሀብታም የሚለው ቃል 26 ጊዜ፣ ድሃ የሚለው ቃል በግማሽ ዝቅ ብሎ 13 ጊዜ ተጠቅሷል። ድህነት በእስልምና የሚበረታታ እንዳልሆነና ነቢያችን ሰለላሁ ዐለይሂ ወሰለም ከሁለቱም ላይ ኸይር ቢኖርም ጠንካራ ሙስሊም ከደካማ ሙስሊም የተሻለ ነው ያሉትን ሐዲስ ያስታውሰናል። ዳሉን የሐቁን መንገድ የሳቱት የሚለው ቃል መውታ ወይም ሙታን ከሚለው ቃል ጋር እኩል መጠቀሱ ግርም ድንቅ ይላል። በሐዲሳቸውም አላህን የሚያስታውስና አላህን የማያስታውስ ሰው ልክ እንደ ሕያውና የሞተ ሰው ምሳሌ ነው ብለዋል። ቁርአን إن مثل عيسى عند الله كمثل آدم፣ የኢሳ ወይም የኢየሱስ ቢጤ ከአላህ ዘንድ እንደ አደም ነው ይላል። ከዚህ አያ በግልጽ እንደምንረዳው ኢየሱስም ሆኑ አባታችን አደም ሁለታቸውም በፍጡር በመሆን ረገድ ተመሳሳይ እንደሆኑ ነው። ቁርአን إن مثل عيسى عند الله كمثل آدم፣ የኢሳ ወይም የኢየሱስ ቢጤ ከአላህ ዘንድ እንደ አደም ነው ይላል። ከዚህ አያ በግልጽ እንደምንረዳው ኢየሱስም ሆኑ አባታችን አደም ሁለታቸውም ፍጡር በመሆን ረገድ በተመሳሳይ ተመሳሳይ እንደሆኑ ነው። የሚገርመው ግን ቁጥራቸው እንኳ የተጠቀሰው እኩል 25 25 ጊዜ መሆኑ ነው። ቁርአን ሚዛናዊ ሆነን መጓዝ እንዳለብን ለማመላከት ዱንያ የሚለውን ቃልና አኼራ የሚለውን ቃል እኩል 115 115 ጊዜ ጠቅሶ እናገኛለን። እስቲ ቀጥሎ ያሉትን የቁጥር ተዛምዶዎች ደግሞ በሚገባ እናስተውል። መላይካ የሚለው ቃል 88 ጊዜ፣ ሸይጣን የሚለው ቃል እንዲሁ 88 ጊዜ ተጠቅሷል። ሀያት ወይም ህይወት 145 ጊዜ፣ ሞት 145 ጊዜ፣ ጀሃነም 77 ጊዜ፣ ጀነት 77 ጊዜ፣ ኑር 24 ጊዜ፣ ጨለማ 24 ጊዜ፣ ሰይአ ወይም መጥፎ ነገሮች 167፣ ሷሊሃት ወይም መልካም ነገሮች 167 ጊዜ ተጠቅሰዋል። ሙሲባ ወይም መከራ ሙሲባ 75 ጊዜ፣ ሽኩር ወይም ምስጋና 75 ጊዜ፣ ነፍዕ ወይም ጥቅም 50 ጊዜ፣ ፈሳድ ወይም ብልሽት 50 ጊዜ፣ ኸምር ወይም አስካሪ መጠጥ 6 ጊዜ፣ ስካር 6 ጊዜ ተጠቅሰዋል። ዘካ 32 ጊዜ፣ በረካ 32 ጊዜ፣ ችግር 13 ጊዜ፣ ሰላም 13 ጊዜ፣ ሁዳ 79 ጊዜ፣ ረህማ 79 ጊዜ ተጠቅሰዋል። ክረምት 5 ጊዜ፣ በጋ 5 ጊዜ ተጠቅሷል። ሱብሓነላህ አትሉም? ታዲያ ይህ ሁሉ የቁጥር መገጣጠም በዘፈቀደ የተከሰተ ነው ብለው ያስባሉ? በፍጹም። ይህ ሁሉ የቁጥር ተዛምዶ እንዲሁ በዘፈቀደ የተከሰተ አይደለም። ፊደላትን ፈጥሮና እነርሱን ገጣጥሞ የሚመሰርተውን ቃላት መቼና የት ቦታ ላይ መጠቀም እንዳለበት የሚያውቀው ጌታችን አላህ ሱብሓነሁ ወተዓላ ቁርአንን ሲያወርድ የተቆጠሩ ምዕራፍ፣ የተቆጠሩ አያዎች፣ የተቆጠሩ ከሊማትና የተቆጠሩ ፊደላት አድርጓቸዋል። አንዱ ቃል ተመሳሳዩ በሆነ ሌላ ቃል ቢተካ ሚዛኑ ይጓደላል፣ ውበቱ ይደበዝዛል፣ ቁጥሩም ይፋለሳል። ውድ ወንድሞቼና እህቶቼ፣ ከብዙ በጥቂቱ ያየነውን ተአምራት በዚሁ አልጨረስንም። ቀሪዎችንና ሌሎችም አስደማሚ ትንግርቶችን ዳግም ይዘን እንደምንመለስ ተስፋ እናደርጋለን። ይህ ትንግርት እርስዎ አዳምጠውት ተደምመዋል። የቁርአን ሙዕጂዛ ለሁሉም ይደርስ ዘንድ share ማድረግዎን አይዘንጉ። የቁርአን ሸፋ ከሚያገኙት እንዲያደርገን ዘንድ አላህን እየለመንኩ በተመሳሳይ ርዕስ ከምንገናኝ ድረስ أستودعكم الله الذي لا تضيع ودائعه። والسلام عليكم ورحمة الله وبركاته።